ይሄንን ደግሞ ተመልከቱ። ይሄን አሁን ይሄ ያው ቅንብር ነው ድምፁ። ጠልሰም እየጠለሰሙ ነው። እኛ አባት ጠልሰም እየሰሩ ነው። ጠልሰም ምን እንደሆነ ታውቃላችሁ አይደለም? በሰው ልጅ ቁመት ልክ ወይም ደግሞ እኔ አሁን ጠልሰም የሚሰራልኝ ከሆነ በእኔ ቁመት ልክ ጠልሰሙ ይሰራል። ከዛ ይሄ ከስር የምታዩት ፀሐይ የሚመስለው፣ አይኑ ጎላጎላ ያለው መልአክ የሚመስለው እንትን እኔን ነው የሚወክለው ወይም እኔ ውስጥ ያለውን መንፈስ ይወክላል። ከዛ እዚህ ላይ በስመ አብ ተብሎ የሚጻፍ ይመስላል። ወደ ውስጥ ስትገቡ ግን ሌላ ነገር ነው ያለው። ቤተክርስቲያን ጠልሰምን አትደግፍምም አታስተምርምም። ግን ያው ጠምጥመዋል እንደምታዩቸው መሪጌታ ወይም ደግሞ ትልቅ ማዕረግ ያላቸው አባት ናቸው። የቤተክርስቲያን ማዕረግ ነው ያላቸው። እኔ ከእሳቸው ጋር አለም ጸቤ፣ ማንም ሊሆን ይችላሉ። ደብተራም ሊሆን ይችላሉ፣ መሪጌታም ሊሆን ይችላሉ። በቲክቶክም በዩቲዩብም የሆነ ቻናል ሊኖራቸው ይችላል። እኔ አላቃቸውም። ግን እዛ ጋር የተከማቸውን ጠልሰም እዩት። እዛ የተሰጣውን ከእሳቸው ጀርባ ያለውን አያችሁት? ይሄንን አሁን የትኛው የቤተክርስቲያናችን ግድግዳ ላይ ተሰቅሎ፣ የት የቤተክርስቲያን የጸበል ቦታ ላይ ተሰቅሎ አይታችሁ ታውቃላችሁ? የለም። ስለዚህ ለማን ነው የሚሰሩት? ጠቅልለው የአንድን ሰው ሕይወት የሚወክል ነው ማለት። ይሄ ይጠቀለልና የሆነ ግድግዳ ማገር ላይ ይሰቀላል፣ የሆነ ቦታ ላይ ይወሸቃል። ከተወለዳችሁበት ሰዓት ጀምሮ እስከምትሞቱበት ጊዜ ድረስ እናንተ እዚህ ቦታ ላይ ነፍሳችሁ ትወትፋለች ማለት ነው። በቃ የእናንተ ማንነት እዚህ ቦታ ላይ ታስሯል። እድላችሁ፣ ሁሉ ነገራችሁ እዚህ ውስጥ ነው ያለው ማለት ነው። ኮከባችሁ እዚህ ውስጥ ነው ያለው ማለት ነው። በቃ በመንፈሱ ተጠልስማችኋል። ይሄ ጠልሰም የሚባለው በሌሎችም በላቲን ቋንቋ ተልሰም ነው የሚሉት፣ አንድ ነው። በአረብኛም በላቲንም በምንም ተልሰም ነው የሚሉት፣ ተመሳሳይ ተቀራራቢ ነው። እና ቆፍሮ ሲያወጡት ሁሉ ያሳያል። በተለይ በጨርቃጨርቅ ምርት የምትታወቀው ማነች? የዝሙት ሀገር ያለባት ሀገር ማን ነበረች? እባካችሁ አምጡ ጻፏት እስቲ። ጨርቃጨርቅ የሚመረትባት ታዋቂ የሆነች ሀገር፣ የኢትዮጵያ ነጋዴዎች እየሄዱ፣ የኤርትራ ነጋዴዎች እየሄዱ እዛ ሄደው ዘማዊ ሆነው የሚመጡባት ሀገር፣ በጣም ቆሻሻ ሀገር። ይቅርታ፣ ስለ ሀገሩ ስላለው ስለ ኃጢአት ነው የማወራው እንጂ ሀገር ቆሻሻ የለውም። ጎሽ ታይላንድ፣ እግዚአብሔር ያክብራችሁ። ታይላንድ ቱርክ አይደለችም። ታይላንድ፣ ቱርክማ የአውሬው መቀመጫ ዋናው፣ ራእይ ዮሐንስ ምዕራፍ 3 ላይ በደንብ አድርጎ ነግሯታል። የሰይጣን ዙፋን መቀመጫ ብሏታል ቱርክን። ወደዚህ ስንመጣ ታይላንድ እጅግ በጣም በጠልሰም የታወቀች ሀገር ናት። ሁሉም ዘማዊ የሚባሉት ሴተኛ አዳሪዎችም አጠቃላይ እንዳለ ህይወታቸውን ጠልስመውታል፣ ወይም ደግሞ የሆነ ቦታ ላይ ወትፈውታል። Documentary አይቼ ነው። እያንዳንዷ ሴተኛ አዳሪ፣ እያንዳንዷ ዝሙት የምትፈጽም፣ ግብረ ሰዶሞች ሙሉ ሳይቀሩ ይሄን ነገር ያሰራሉ። እንደ ገበያ ነው የሚቆጥሩት፣ እንደ ጥሩ ነገር፣ እንደ እድል ነው የሚቆጥሩት። ይሄ መዳፍ ማስነበብ፣ ኮከብ ማስቆጠር፣ chance ወይም ደግሞ በዚህ ሀገር ላይ ብሄድ፣ በዚህ ሳምንት በወጣ ምን ያጋጥመኛል ተብሎ እንደሚተነበይ ሁሉ እነሱ ጠልሰምን በጣም ነው የሚወዱት፣ በጣም ነው የሚያከብሩት። እና ለምን ህይወታቸው እንደዚህ ዝሙት ውስጥ እንደገባ ስታዩት ጠልሰም ከንቅሳት ጋር አንድ ነው ማለት ነው። ለምን ከዚህ ሳስተምር ሰምታችኋል። የተነቀሱ ሰዎች፣ ንቅሳት ምልክት ያለባቸው ሰዎች አወቁም አላወቁም፣ ባላወቅንበት ሰዓት ላይ የተነቀስን ካለን ነው የምላችሁ፣ የዝሙት መንፈስ ወደ ህይወታችን እናስገባለን። ንቅሳት ያለበት ሰው የዝሙት መንፈስ አለበት። ዘማዊ መንፈስ በውስጡ አለበት ነው። ሰውየው ዘማዊ ነው ሳይሆን ሊሆን ይችላል፣ ላይሆንም ይችላል፣ ግን ይቸገራል። የዝሙት መንፈስ በውስጡ በደንብ ሰልጥኖበት የሚታይ ሰው ነው ማለት ነው። ሴትም ትሁን ወንድ፣ በተለይ ሴት ላይ ንቅሳት ካለባት፣ በተለይ አሁን አሁን አፍረተ ስጋ ላይ፣ ጡት ላይ፣ ዳሌ ላይ ምናምን መነቀስ ጀምሯል። ያው እየሰለጠነ ሲመጣ የተሸፈነው ይገለጣል አይደለም? ልክ እንደዛ ዋናው መንፈስ ምንድን ነው? የሁሉ ድብብቆሽ አንዴ እዚህ ጋር፣ አንዴ እዚህ ጋር፣ እዚህ ጋር እየተነቀስኩኝ እንደነ ልጅ ሚካኤል ምናምን ምን እዛ ውስጥ አሳየኝ፣ ዋናው ቦታ ላይ አልነቀስም እንደ እያለ ዋና ዋና part ላይ ማለት ነው። Safe የሆነ needed የሚባል food, shelter, clothes እንደሚባለው ዋና ዋና ሶስት part ኦች ላይ፣ መቀመጫ፣ ሀፍረተ ስጋርና ጡት ላይ ሴቶች እየተነቀሱ በዛ የዝሙት መንፈስ ወንዶችን ይስባሉ። ከዛ ወንዶች ከእሷ ጋር ደግሞ መጥተው ይዳራሉ፣ ይከፍላሉ፣ ይሄዳሉ። እና ይሄ ጠልሰም ከንቅሳት ጋር ተመሳሳይ ነው፣ ተመሳሳይ ነው። እና ይህንን ደግሞ በመጽሐፍ ቅዱስ ውስጥ ይናገራል። አትነቀስ ይላል። ይህንን ጥቅስ ሳላሳያችሁም አላልፍም። እኚህ አባት የሚያደርጉትን ነገር ዝም ብላችሁ ይዩት፣ በደንብ አስተውላችሁ ይዩት። ቆይ።
ስራቸው ነው ማለት ነው። ቢዝነስ ነው። እኔ እንድታስተውሉት የምፈልገው ስራቸው ነው። በደንብ ይሰሩበታል። ዋና እንጀራቸው ነው። አሁን እኚህን ሰው በዩቲዩብም በምንም እንደፈለግኩ ብናገር አይሰሙኝም። መስሚያ ጥጥ ነው የምትሉት። እሺ፣ እንዲህ ይላል ዘሌዋውያን ምዕራፍ 19 ቁጥር 28 ላይ ስለ ሞተውም ስጋችሁ አትጨነቁ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል። የአምላካችን ስም የተመሰገነ ይሁን። እኔ ማነኝ አለ? እግዚአብሔር ነኝ። ምድሪቱም ከግልሙትና፣ ስለ ግልሙትና ስለ እርኩሰትም ንቅሳት የዝሙት መንፈስ ነው ያልኩበት ምክንያቱ እንድትረዱት ስለምፈልግ ነው። ምድሪቱም ከግልሙትና ከርኩሰትም እንዳትሞላ ሴት ልጅህን ታመነዝር ዘንድ አታርክሳት። ንቅሳቱ ከምን ጋር የተገናኘ ነው? ከዝሙት ጋር የተገናኘ ነው። አታርክሳት ማለት እንድትነቀስ አትፍቀድላት። አንዳንድ እህቶቻችን ይሄ ዘሌዋውያን ምዕራፍ 19 ቁጥር 28 ላይ ያለው በደንብ አድርጋችሁ አስተውሉት። አንዳንድ እህቶቻችን ጥርሳቸውን ይነቀሳሉ፣ ማለት ድዳቸውን፣ ይቅርታ፣ ጥርስ አይነቀስም፣ ድዳቸውን ይነቀሳሉ። ለምንድን ነው የሚነቀሱት? ሁለት ትርጉም አለው። ማለት ከመንፈስ ጋር ባልተያያዘ መልኩ አንደኛ ድዳቸው ትንሽ ከጥርሳቸው ጥርሳቸው አነስ ብላ ድዳቸው ረዘም ካለባቸው ሲስቁ ጎልቶ የሚታየው ድዳቸው ከሆነ ያንን ነገር cover ለማድረግ ስጋው ቀዩ ስጋ በደንብ ጎልቶ እንዳይታይ cover ለማድረግ ያው መቼም ብልሃት ነው ብለው ነው ያመጡት፣ ተነቀሱት። ሁለተኛዎቹ ደግሞ የትኞቹ ናቸው? የመንፈሱን ኃይል ፈልገው ነው። መስተፋቅር ይነቀሳሉ። መጀመሪያ የሚነቀሱበት ነገር ታውቃላችሁ፣ ይሄ የሚመታበት የሚወቃበት የሚወቀርበት የሚዘጋጀው ከአይን ኩል ጋር በተያያዘ አንድ አይነት ነው። እናቶች ከዚህ ከዚህ ነው የምናዘጋጀው የሚሉት ያዘጋጁበትን መንገድ ያውቁታል። ጨዋ የሆኑ እናቶች ከምን እንዳዘጋጁት ይጻፉልን። ትክክለኞቹ ግን ደብተራዎች፣ በተለይ ሴት ደብተራ የሴትን ድድ ትነቅሳለች። ምንድን ነው የምታደርገው? ድዷን ስትነቅስ የሚያምር ጥርስ ኖሯት ድዷ ብዙም ትልቅ ሳይሆንም ቆንጆ ጥርስ ኖሯት ግን ትነቀሳለች። አይነ ጥላዋን የሚገፍ ነው እንደዛ የሚባለው። እነሱ ግን ገና ስትስቅ ገና ፈልቀቅ ስታደርግ ወንዶች መጥተው ሙክክ እንዲሉላት ከእሷ ጋር እንዲጫወቱ ወይ ስታምር ፈገግታዋ እንድትባል ነው የሚደረገው። ይሄ ልጅቷ ልታቅም ላታቅም ትችላለች። እድሜዋ 14 ዓመት 15 ዓመት ሲሞላት ነይ እስቲ አንቺ ድድሽን ተነቀሺ ለበሽታ ጥሩ ነው አሉ፣ ዓይንሽን ተኳይ፣ ይሄ ነገር ለአይን ጥሩ ነው አሉ እያሉ እናቶች ልጆቻቸውን ያታልሏቸዋል፣ ወስደው ያስነቅሷቸዋል። ከቡዳ ለመከላከል ነው ይላሉ፣ ከአይን ከሰው አይን ወይም ሰው እንዳይውልባት ነው እያሉ በብዙ ነገር system ውስጥ ይከቷቸዋል። ልጆቹ ላያውቁ ይችላሉ። አንዳንዶቹ ግን በትክክል ያውቃሉ። በተለይ እድሜያቸው ከ18 ዓመት በላይ የሆኑት ሴቶች ለምን እንደሚነቀሱ ያውቃሉ። አንቺ ሳቂ እስቲ ዝም ብለሽ እንዴማ የለምድር ሳቂ በቃ ለምን እንዳስነቀሷት ያውቃሉ። ቆንጆ ሆና ወንዶች አይፈልጓትም። ለምን? በውስጧ ያለው ወንድ ዛር አይነ ጥላ ተመራጭ እንድትሆን አይፈልግም። እግዚአብሔር መልክ ሰጥቷታል። መልኳን ደግሞ ወንዶች እንዲጠሉ የሚያደርግ ጸባይ ደግሞ እሬት አድርጎ መንፈሱ ደግሞ እንደገና ሰርቷታል ማለት ነው። እሬት አድርጎ ሰርቷታል። ወይ በስመ አብ ቆንጆ ትመስላለች አንቺ እንደዚህ ነው ጸባይሽ ምናምን ብለው ቆንጆ የሆነች ሴት ስትበላሽ ሲያዩ ያዝናሉ አንዳንድ ሰዎች። ለምን እንዴት ነው አይነ ጥላው እንዲነኩበት ስለማይፈልግ የኔ ብቻ ናት ስለሚል ነው። በጣም ብዙ ቆንጆ ሴቶች ከቤት የማይወጡትም አንዳንዴ በቡዳ መንፈስ ስለተበሉ ነው ይባላል። እንግዲህ ይባላል የምለው 50%ቱን ስለምጋራ ነው። አልጋራምም እጋራለሁ የሚለው ለምንድን ነው? ሁሉም ስለማይሆን ነው። መታየት የማትፈልግ ሴት ትኖራለች። እኔ እኮ ብዙ ውጭ ውጭ አልፈልግም እኮ አልታይም አልፈልግም ትላለች። የቤት ውስጥ ዝርክርክ ያለ ልብስ ቢጃማ ብቻ ለብሳ ምናምን ምናምን ጥሩ ነው። ቤተክርስቲያን ስትሄድ ረጅም ቀሚስ ለብሳ የምትሄድ ከሆነ፣ እንደገናም ዘመድ አዝማድ ጋር ስትሄድ፣ ሰርግ ስትሄድ ቆንጆ ቀሚስ ለብሳ ምናምን የምትሄድ ከሆነ አሪፍ የጨዋ ልጅ ነች ማለት ነው። ግን በቤት ውስጥ ተደብቃ ቆይታ ሰርግ ሲሆን ወይ የሆነ ቦታ ሲኬድ ግን በጣም የሚያስጠላ የሚያስደነግጥ አለባበስ ለብሳ የምትሄድ ከሆነ ውበቷን ረስተዋለች። መንፈሱ ውስጡ ያለው መንፈስ ማንነቷን አስረስቷታል ማለት ነው። በዚህ ነው የምታምሪው። ወንዶቹማ በመልክሽ ሊያዩሽ አልቻሉም። ስለዚህ ውበትሽ ይሄ ነው፣ ቅርጽሽን አሳይ፣ ምርትሽን ግለጪ፣ ይሄን ተበሺ፣ ይሄን እንደዚህ አድርጊ እያለ ውስጧ ላይ ይነግራታል። እና የራሷ እንትን ይመስላታል፣ የራሷ ሀሳብ ይመስላታል። እና በዚህ አይነት መልኩ በጣም ብዙ እህቶቻችን ተጠልስመው ህይወታቸው የቤት ማገር ላይ የሆነ ግድግዳ ላይ የሆነ kitchen ወይ የሆነ ጓሮ ላይ ተለጥፏል። ጠልሰሙ ተጠቅልሎ ተወትፏል ህይወታቸው። ከቤት አይወጡም፣ አርጅተውም ከቤት አይወጡም። ቢወጡም ብቻቸውን የሚኖሩት በቃ ምንም ነገር ደስ የሚል ነገር አይኖርም ማለት ነው።
የተጠለሰመ ማንነት ያላቸው ሰዎች ናቸው ማለት ነው። ልዩ ገጠመኝ 82 ላይ ነው አይደለም? ጎበዞች፣ ጥሩ ነው። ስለዚህ ይሄ ጠልሰም ምንድን ነው ሲባል የሰውን ሕይወት እድል በሙሉ ሰብስቦ የያዘ፣ በአንድ ቤት ውስጥ ታስሮ የተቀመጠ ስብዕና ማለት ነው። ውጭ ሀገርም ትሂድ፣ የትም አውሮፓ የትም ሀገር ትሂድ፣ እዛ ቤት ውስጥ ተጠልስማለች እና በምንም አይነት መንገድ እንዲህ አይነት ነገር ስትመለከቱ ጠልሰም ጤነኛ እንዳልሆነና የቤተ ክርስቲያን አስተምሮ እንዳልሆነ ቤተ ክርስቲያን ራሷ ታስተምራለች።